ሰላም ሰላም፣ እንዴት ናችሁ? ውድ የእናት ቴክ ሾው ቤተሰቦች በያላችሁበት ሰላም ብያለሁ። ዛሬ ላሳያችሁ የፈለጉት ምንድን ነው? ከ PC ወይም ከ desktop ወደ ስልካችን ወይም ከስልካችን ደግሞ ወደ PC ወይም desktop እንዴት ነው file transfer ማድረግ የሚቻለው? ይህን በምናደርግበት ጊዜ without cable ነው፣ ኬብል ሳንጠቀም። ለምሳሌ እኛ ኬብል ይዘን በማንሄድበት ሰዓት ወይም ደግሞ እንዲሁ ኬብል ባልያዝነ ሰዓት ምን ማድረግ እንችላለን? Without cable file share እንዴት እናደርጋለን? ከኮምፒውተር ወደ አንድሮይድ ስልካችን ወይም ደግሞ ከስልካችን ወደ PC ያችን እንዴት file transfer እናደርጋለን ለሚለው መጀመሪያ የሚያስፈልገን ምንድን ነው? Xender update የሆነውን new version ማውረድ ያስፈልጋችኋል ለዚህ ማለት ነው። ስለዚህ Xender ታወርዳላችሁ። ካወረዳችሁ በኋላ ቀጥታ ምን ታደርጋላችሁ? Xender ኡን ትከፍቱታላችሁ። Xender ከከፈታችሁ በኋላ ምንድነው ከላይ ላይ የሚታያችሁ ሶስት ሰረዝ ሰረዟ ማለት ነው። ሶስት ሰረዝ ሰረዟን ትነኩታላችሁ። ስትነኩት ምንድን ይላል? Connect to PC፣ connect to PC። ስለዚህ ከ PC ው ጋር connect ልታደርጉት ነው ማለት ነው። Connect to PC ትሉታላችሁ። እንደዚህ ስታደርጉት ቀጥታ የሚመጣላችሁ connect to PC hotspot mode ይላችኋል። ከዛ እንዴት እንደምታደርጉት step ኡን ነው የሚያሳያችሁ። ምንድን ይላችኋል? Go to setting, network and internet and ከዛ after hotspot and create hotspot ይላል። እዚህ ጋር connect your PC to WiFi network you just created ነው የሚላችሁ። ከዛ ሶስተኛ PC visit the web address below ነው የሚለው። ይሄንን ከታች የምታዩትን IP address ኡን ማለት ነው፣ address ኡን ለምን ትሰጡታላችሁ? ማንኛውም browser Chrome ሊሆን ይችላል፣ Firefox ሊሆን ይችላል። እዛ ጋር ወስዳችሁ ይህንን ቁጥር ማስገባት ነው። ስለዚህ እዚህ ጋር ምንድነን hotspot ኣችንን እናበራለን። Mobile hotspot፣ mobile hotspot ለምሳሌ እኔ ጋር ክፍት ነበር። ይሄንን ታበሩታላችሁ። ይሄንን ቀጥታ የማይመጣላችሁ ከሆነ፣ ይሄ ቀጥታ እዚህ ጋር የማይመጣላችሁ ከሆነ የቱ ጋር ትሄዳላችሁ? Setting ጋር ትሄዱና network ከዛ ምን ይላል? WiFi፣ Bluetooth፣ data usage፣ flight mode፣ mobile hotspot ሚል ይመጣላችኋል። ከዛ mobile hotspot off ነበር፣ on ማድረግ ይቺን ማለት ነው። ይህንን on ማድረግ ነው ከእናንተ የሚጠበቅባችሁ። ከዛ በመቀጠል ይህንን ቁጥር ትይዙና ምን ታደርጋላችሁ? ትይዙና desktop ኣችን ላይ፣ እሺ፣ አሁን desktop ኣችንን እንክፈትና ላሳያችሁ። Desktop ላይ ደግሞ desktop ላይ ምን ታደርጋላችሁ? Network ላይ ምን ታደርጋላችሁ? ከታች ላይ ዋይፋይ የምትለዋን On ማድረግ ነው። On ስታደርጉት ቀጥታ ምን ይላል? Android AP2 ይላል። የኔ የ device የስልካችሁ device name ነው ማለት ነው። Device name connect ትሉታላችሁ። Connect አድርጓል። ከዛ በመቀጠል Chrome ላይ ቀጥታ ምን ይላችኋል? እዚህ ጋር ስልካችሁ ላይ ምን ይላል? Connect PC ይሄን accept ትሉታላችሁ። Accept ትሉታላችሁ። ከዛ confirm ትስማሙለታላችሁ። ከዛ እዚህ ጋር okay ትሉታላችሁ ማለት ነው። ከዛ እዚህ ጋር ምንድነው ላይ ምን ታደርጋላችሁ? ከታች ላይ ዋይፋይ የምትለዋን on ማድረግ ነው። On ስታደርጉት ቀጥታ ምን ይላል? Android AP2 ይላል። የኔ የ device ነው የስልካችሁ device name ነው ማለት ነው። Device name connect ትሉታላችሁ። Connect አድርጓል። ከዛ በመቀጠል Chrome ላይ ትገቡና 199.168.43.1 dot dot 2 point ማለት ነው 33455 የሚል ይመጣላችኋል። ይህንን enter ትሉታላችሁ። Enter ስትሉት ቀጥታ ምን ይላችኋል? እዚህ ጋር ስልካችሁ ላይ ምን ይላል? Connect PC accept ትሉታላችሁ። Accept ትሉታላችሁ። ከዛ confirm ትስማሙለታላችሁ። ከዛ እዚህ ጋር okay ትሉታላችሁ ማለት ምንድን ነው የሚያስፈልጋችሁ እናንተ? ለምሳሌ ቪዲዮ ከፈለጋችሁ፣ image ከፈለጋችሁ፣ ቪዲዮ ከፈለጋችሁ፣ ሙዚቃ ከፈለጋችሁ፣ document ከፈለጋችሁ፣ application ከፈለጋችሁ፣ ፋይል ከፈለጋችሁ ልክ እዚህ ጋር ምን ማድረግ ትችላላችሁ? ይህንን ምን ማድረግ ትችላላችሁ? ወደ PC መገልበጥ ትችላላችሁ። የምኑ የስልካችንን ማለት ነው። የስልካችንን application ለምሳሌ እኔ ይሄንን ይሄን ይሄን በቃ እነዚህን እነዚህን ቀጥታ ወደ እነዚህን select ያደረግኳቸውን እናደርጋለሁ ማለት ነው። እዚህ ጋር ይሄ download የሚለው እቺ download እለዋለሁ። ከዛ download የማደርገውን ቦታውን መምረጥ እዚህ ጋር ምረጡለት። ከዛ YouTube የሚለውን folder click አደረጉለት። ከዛ save።
አሁን እዚህ ጋር ምንድነው ከ PC ማለትም ከ Android ስልካችን ወደ ምኑ ነው የገባን? ወደ PC ነው ያስገባን file upload ያደረገው። አሁን ደግሞ ከ PC ያችን ወደ Android ስልካችን እንዴት ነው ምንጭነው የሚለውን እዚህ ጋር ልውሰዳችሁ። Upload file ይላል። Upload file ይህንን ጫና ለምሳሌ እዚህ ጋር This PC ላይ ወይም ሌላ ቦታም ልውሰዳችሁ D ውስጥ፣ ከዛ ለምሳሌ Java ይሄ ቪዲዮ አሉ። እነዚህን ይህንን ለማምጣት ከፈለኩ open እለዋለሁ። ይታያችኋል፣ እየገባ ነው ማለት ነው። አሁንም ልክ እንደዚህ upload file select አድርጋችሁ ይህን control ተጭናችሁ select በማድረግ መውሰድ ትችላላችሁ። እንደዚህ እያደረጋችሁ open ስትሉት ቀጥታ ፋይሉ ወደ ምን እየገባ ነው? ወደ Android ስልካችን እየገባ ነው ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ መጀመሪያ ላይ በ Android ስልካችን update የሆነውን new version Xender ማውረድ አለባችሁ። ከዛ በመቀጠል ካወረዳችሁ በኋላ በፊት እንዳሳየኋችሁ Xender ኣችሁን open ብላችሁ ከገባችሁ በኋላ ከላይ ሶስት ሰረዝ ሰረዟን ከነካችሁ ከዛ ምን ይሆናል? Connect to PC የሚለውን connect to PC ትሉታላችሁ። ከዛ የሞባይል hotspot ኣችሁን ታበራላችሁ። ከዛ የኮምፒውተራችሁን ኔትወርክ ደግሞ ዋይፋዩን ምን ትሉታላችሁ? Open ታደርጉታላችሁ። ስለዚህ ሁለቶች ምን ይሆናሉ? ይተዋወቃሉ ማለት ነው። Connect ይደራረጋሉ። ከዚህ በኋላ ማድረግ ያለባችሁ ምንድን ነው? Browser ኣችሁን ትከፍታላችሁ። Chrome ሊሆን ይችላል፣ Firefox ሊሆን ይችላል። በዛ አማካኝነት ትከፍቱታላችሁ። ልክ እንዳሳየኋችሁ ማለት ነው። ቀጥታ ስትከፍቱት connect to PC ስትሉት ቀጥታ ምንድን ያመጣላችኋል? ከታች ብያችኋለሁ። IP ውን ማለት 192.168 ነጥብ እያለ የሚቀጥለው ቁጥር አለ። ያንን Chrome ኣችን ላይ ታስገቡታላችሁ ማለት ነው። ልክ እዚህ ጋር ይታያችኋል። ይሄ እነዚህ ማለት ነው 168.43.1 2.33 4 55 የሚለው ማለት ነው። ይህን ታስገቡትና enter ስትሉት ቀጥታ connect ይሆናል። ስለዚህ ይህን ስትጫኑት accept ይላል። ሁለቶችን ልክ እንደ Bluetooth file share ስንደራረግ connect መሆኑን ያሳውቅልናል ማለት ነው። ልክ ይህንን ካደረጋችሁ ከ PC ወደ Android ሞባይላችን፣ ከ Android ሞባይላችን ወደ PC ያችን እንዴት እንደሆነ አሳይቻችኋለሁ። እዚህ ጋር ግልጽ ካልሆነላችሁ አንዴ ልድገምላችሁ። እሺ፣ ከዚህ ከሆነ ከዚህ ከ Android ኣችን ከ Android ወደ PC ከሆነ ለምሳሌ click ታደርጉታላችሁ። ከዛ ምንድን download፣ ከ Android ከ PC ወደ Android ከሆነ upload file ብላችሁ የምታመጡበትን folder ሄዳችሁ ከፍታችሁ ምንድን ማለት open ማድረግ።